እንደዛ ሉሲፈር ወይም እንደዛ ቀፋፊ ሳይሆን እንደ ሰው ሁኑ። ቢያንስ ስገዱላት አይደለም። እኛ በምንወዳት፣ እኛ በምናመልካት፣ እኛ እንወዳታለን። በአማላጅነቷ 100% እናምናለን። ጠይቀናት ትፈጽማለች። በማንኛውም ሰዓት አጠገቤ ነይ ስንላት ትመጣለች። ስንወለድ ከእናታችን ማህፀን ስንወጣ ጀምሮ እየሰማን ነው ስሟን ያደግነው። ግን አንድ ነገር ልንገራችሁ፣ ማንም አይስገድላት። ቢያንስ የኢየሱስ እናት ነች። ክብር ይገባታል። ክብር ይገባታል። የኢየሱስ የናዝሬቱ የኢየሱስ እናት ነች። ምንድን ነው የፈለጋችሁት? ያላቸውን ሀብታቸውን፣ ፍቅራቸውን፣ ንብረታቸውን፣ ትዳራቸውን፣ ህይወታቸውን፣ ገንዘባቸውን ብትን አድርገው ፍቅሩን ወደኋላ ሳያዩ እንደ ሎጥ ሚስት የተከተሉት ናቸው ሐዋርያት ማለት። ለዛ ነው የምናከብራቸው። እናንተ ሌላው ቀርቶ በምድር ላይ ያልተፈጠሩትን ቅዱሳን መላእክት እንኳን አታከብሩም። እንግዲህ ምንድን ነው የምትፈልጉት? ከአስርቱ ትእዛዛት መካከል የመጀመሪያው እናትህን አባትህን አክብር ነው። እናቱን አታከብሩም። እናንተ እናቱን አታከብሩም። ያ የእናንተ የናዝሬቱ ኢየሱስን መቀበል የሚመስላችሁ ቅዱሳን መላእክትን መሳደብ፣ ቅዱሳን ሐዋርያት ነቢያትን፣ ጻድቃን ሰማዕታትን እንደ ቅዱስ ዮሐንስ ለምን የናዝሬቱ ኢየሱስን ጠራህ ተብሎ አንገቱ የተቀላውን ወይም ሌሎቹን በሙሴ ወንበር የተቀመጡትን ጻፍቱን ምናምን እየዞረ ያስተማረውን ጴጥሮስን እንደዛ የገደሉትን ታስታውሳላችኋል። ፍቅሩን ብለው ነው። እነዚህ ሁሉ ሐዋርያት የተሰቃዩት የተንገላቱት ፍቅሩን ብለው ነው። ቢያንስ በዚህ ዘመን እኛ እንደዛ አይደለንም። መጀመሪያ የሚመጣው ነገር ያስክደናል። ቢያንስ ከኛ ይሻላሉ አይደል እንዴ? ለምንድን ነው የማይከበሩት? በዚህ ዘመን ባለሀብት የሆነ ሰው ሲመጣ እኮ እንዴት እንደምናለቀልቅ ታዩናላችሁ አይደል እንዴ? ከላይ ጀምረ እስከ ታች ድረስ ይርዳል ሰው። የማይናገረው የሆነ የሌለው አንደበት ይመጣለታል። በዛን ሰዓት ያቶሶቱሳል፣ ያራግባል። ባለሀብት ከሆነ ኑ ላሳያችሁ። እሱን ማታውቁ ከሆነ ሂዱ። ትንሽ ገንዘብ ቻፓ የተሸከመ ሰውዬ ካለ ወይ ሴትዮ ካለች ምን አይነት አቀባበል እንደሚደረግላት ተመልከቱ። ሌላው ቀርቶ እኛ የተወለድንባት ያደግንባት በማር በወተት ያሳደገችን ኢትዮጵያ ውስጥ በጣም ትልልቅ የተባሉ ስፍራዎች ስትሄዱ ከባለ ሀብቱ ጀርባ ነው የምትቆሙት። እንደ ዜጋ አትስተናገዱም። እንኳን አይደለምና በዛ ዘመን የተመረጠች ናት። እናቱ እንድትሆን መረጣት። እሱ ፍጡሩ ነች፣ ግን መረጣት፣ ግን ወደዳት፣ ግን አከበራት። ትውልድ ሁሉ ብፅዕት ይሉሻል አላት። ምንድን ነው የምትፈልጊው? ምንድን ነው የምትፈልጉ? የናዝሬቱ ኢየሱስን መቀበል ማለት ምን ማለት ነው? የሱ ልጅ መሆን ከሱ መወለድ ማለት ምን ማለት ነው? እኔ በ80 ቀኔ ተቀብየዋለሁ። ገና በ80 ቀኔ እናቴና አባቴ ወስደው ስላስጠመቁኝ አይደለ፣ ደግሜ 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 ተጠምቄዋለሁ። ደግሜ ደግሜ ወድጄዋለሁ። ደግሜ ደግሜ በህይወቴ ላይ ሾሜዋለሁ። ግን እናቱን ሰድቤ አይደለም። ግን ቅዱሳን መላእክትን ወደዛ ብዬ አይደለም። ወይ ሐዋርያት ነቢያቶችን መሳደብ፣ ቅዱሳን ሰማዕታትን መሳደብን እሱን ማክበር ነው ብዬ አይደለም። በመጀመሪያ ደረጃ እናንተ ሰው ሁኑ። እሱ 40 ቀን ጾሟል። 40 ቀን፣ 40 ቀን ጾሟል። እናንተ 4 ቀን እንኳን በትክክል አትጾሙ። ጹሙ ያንን እሱን የእሱን ልጅነት ከፈለግሽ እስቲ ጹሚ፣ ተፈተኚ በዲያብሎስ። በመጀመሪያው አልኩሽ፣ በሚቀርብልሽ ጥያቄ ትወድቂያለሽ፣ እንደኔ እንደሌላው። ማናችሁ እናንተ በየቦታው እየገባችሁ የኢየሱስን ጌትነት ለእኛ የምታበስሩ? እኛንን የምናበስራችሁ፣ እኛንን እንደገና ከእንቅልፋችሁ የምናነቃችሁ። እሱ ህይወታችን ነው፣ አዳኛችን ነው፣ አባታችን አምላካችን ነው። በሱ ነው ድጋሚ ወደ የተወለድነው፣ እንደገና ከሞት ሁሉ ነፃ የሆንነው በሱ ነው። እኔ ጋር እንዳትመጡ። መጀመሪያ ደረጃ ሃይማኖት አያድንም፣ እምነት ነው የሚያድነው። እምነት ሲያድንሽ ግን አንድ ቢያንስ ቢያንስ ማለት ነው እውነት እናንተ የናዝሬቱ ኢየሱስን የምታመልኩ የምታምኑ ከሆነ እናታችሁን አታከብሩ? ወላጅ እናታችሁን እ? በዚህ መልኩ ነው ቅዱሳን መላእክትን እና ቅዱሳን ጻድቃን ሰማዕታትን በምታደርጉት መልኩ ነው። የጎረቤት ሴትዮ እንዴት አደርሽ ሲሉሽ እንደምን አደሩ ብለሽ አይደል እንዴ የምትሰግጂው? ምን ችግር አለው እንዴ? ለድንግል ማርያም፣ ለአምላክ እናት፣ ለአምላክ እናት። እናንተ ሰው ሁኑ። እኔ ጋ እንዳትመጡ። በነገራችን ላይ እኔ ጋ እንዳትመጡ። እስከ ዛሬ ድረስ ሃይማኖትን በተመለከተ ነገር ቃል አልተናገርኩም። ምክንያቱ ደግሞ የሰው ልጅ ሁሉ በእኔ አይንም በአምላክ አይን እኩል ነው። እንኳን አይደለምና ለሚያምኑት ለሚወዱት፣ ለማያምኑትም መልካም ነው እሱ። So እኔ በሃይማኖት ጉዳይ አልናገርም ብዬ ነበረ። ነገር ግን በሰሞኑ የኛዎቹንም ነው የምወቅሰው። ለምን ቢባል ደጋግማችሁ አትፖስቱ አንድ ነገር። ለምን የሚታመም ሰው ሊኖር ይችላል። እኔ ቆሽቴ እንደዛ እየተቃጠለ ቲክቶክ የሚባል ማየት እስከሚያስጠላኝ ድረስ ደጋግማችሁ የዛችን አሳዳጊ የበደላትን ሴት ፎቶ ትለጥፉናል፣ አምጥታችሁ ታሳዩናላችሁ። ልጅቷ አእምሮዋ ነው የተነካው። ልጅቷን ወደ ሆነ ቦታ ወስደው በምንም ነገር ቢሆን መጀመሪያ እንድትፈወስ ያድርጓት። ጌታ ኢየሱስን ማምለክና መውደድ፣ ጌታ ኢየሱስን ማክበር መጀመሪያ ትእዛዛቱን ከመፈጸም ይጀምራል። እናቱን አዋርዳችሁ እናንተ የጌታ ኢየሱስ ወዳጅ ነን አትሉ። በስጋም በነፍስም በምንም በመንፈስም ተወለድን ብላችሁ አታውሩ። እኔ ጋ እንዳትመጡ ተናግሬያለሁ። እኔ ጋ እንዳትመጡ። እኔ አክራሪ ሃይማኖተኛ አይደለሁም። ነገር ግን ሃይማኖትን በመቀያየር ጌታ ኢየሱስን አገኛለሁ ብዬ አላስብም። ያለሁበት ቦታ በጠራሁት ጊዜ ቀርቶ አያውቅም። ከሁሉ በላይ የምነግራችሁ ጣሙን taste ኡን ላላወቃችሁት ነገር ቃል ካንደበታችሁ አትውጡ። የድንግል ማርያምን ጣም እኛ እናውቀዋለን። እኔ በህይወቴ ዘመን ሙሉ ስትደርስ ነበረ። እኔ አበቃላት የተባልኩ ጊዜ ዳግም ህይወት ስትዘራብኝ ነበረ በምልጃዋ። የ80 ቀን ልጅ ሆኜ ነው ቤተ ክርስቲያን ደጇ ላይ የተሰጠሁት። እኔ ቃል ካንደበታችሁ እንዳይወጣ፣ ወደ እኔ አትምጡ። አምነዋለሁ፣ ወደዋለሁ፣ አከብረዋለሁ። ህይወቴ ነው የናዝሬቱ ኢየሱስ።